እሺ ቆንጂት፣ አሁን ስለ በፊት ፍቅርሽ ትነግሪኛለሽ።
እሺ። ኬቨን ይባላል። በእናቱ ኢትዮጵያዊ ነው። ብታይ he's so cute፣ body builder ነበር።
ቆይ ኪራ፣ ማን እንደሆነች ልታስረዳኝ ትችላለህ?
አዎ፣ ማናት? አስረዳን።
ኪራይ ልጅነቴ
እኔ ውስጥ ምን አይነት ቦታ እንዳለች ብታውቂ እንደዚህ ባልሆንሽ ነበር።
እና ቦታዬን ንገረኛ። ቆይ ምን አይነት ቦታ ነው ያለኝ?
የምመኘው አይነት ሰው ነበር።
ነበር ማለት አሁንስ?
Cheat አደረገብኝ።
ኪራ ለምን ሶሲን ስለ ቀድሞ የፍቅር ህይወቷ ማወቅ ፈለገ? ለምን ጠየቃት? Game በማስመሰል እየተጫወቱ ጠይቋት ነበር። በሌላ በኩል እምሩ ለምን ስቅስቅ ብላ መራዊት አለቀሰች? ስለ ናሆም በማፍቀሯ ምክንያቱ ምን ይሆን? ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ ሁኑ እያልኩኝ እንዲሁም ነባር ቤተሰቦችም ቪዲዮን share ና like በማድረግ እኔንም አበረታቱ። ቪዲዮም ሌሎች ተደራሽ እንዲሆን አድርጉ ማለት ነው። እንግዲህ ዛሬ ጽናት የምንወደው ተከታታይ ድራማ በክፍል 15 ማለት ነው። እጅግ በጣም ብዙ ቁም ነገር የምንማርበት ቻናል ነው። እየሄዳችሁ ቻናሉንም subscribe አድርጓቸው። የኛ የምንሰራውን ቪዲዮ like፣ share እያደረጋችሁ ትማሩበታላችሁ። ሁላችንም የሚያስተምር እውነተኛ የህይወት ታሪክ ላይ ሊከሰት የሚችል ነገር ነው የሚያስተምሩን። እንግዲህ ዛሬ ሶሲ እንዳየናት አዲስ እንግዳ መታለች ጽናት ድራማ ላይ። እሷም ማናት ደግሞ ስንልም ያው ኪራ የምንወደው ያስተዋወቀን የቀድሞ የልጅነቱ አብሮ አደግ ጓደኛው እንደነበረች እናም ወደ ውጭ ከቤተሰቦቿ ጋር እንደሄደችና ኑሮዋን ወደ ውጭ እንዳደረገች አሁን ደግሞ ከመጣች 3 ቀን እንደሆናት እየተናገረ ነበርና እንደመጣችም ያረፈችው ሆቴል እንደነበር ከ3 ቀን በኋላ እንግዲህ ለኪራ ደውላለት ነበረ። ኪራም ተደናግጦ ሁሉ ነበር ስልኩን ሲያነሳላት ሶሲ ነኝ ስትለው ሶሲ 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 እያለ ሁሉ ሰምተነው ነበር። በፍጥነትም ሄዶ ይዟት መጥቷል ወደ ቤት። ግን እሷ ከቤት እንደመጣች ከሁሉም ጋር ጥሩ እይታ፣ ጥሩ አመለካከት፣ ጥሩ መልስ፣ ጥሩ ወሬም አልነበራትም። ለሁሉም የምትሰጠው መልስ ደስ የማይል መልስ ነበር፣ እንግዳም እንደመሆኗ ማለት ነው። Especially ቤቲ ላይ የምታደርግባት ነገር። ቤቲም እውነት ለመናገር በነገሮች ሁሉ፣ በሚሆነው ነገር ሁሉ፣ በምታወራው ሁሉ በጣም ገርሟትና ደንግጣ ምንድን ነው፣ ምን እየተካሄደ ነው እያለች እሱንም ስትጠይቀው ነበር። ማናች እሷ ብላም ስትጠይቅ ምን ትመስላለች ይቺ መርፌ የምታክል ሁሉ እያለች ስትሰድባትም ሰምተናል። ሶሲ ቤቲን ማለት ነው። በዛ መሀል ኪራ ቤቲ ምን መሰለች ሶሲ የልጅነት አብሮ አደግ ጓደኛዬ ናት ሲልም የልጅነቴ እያለች ስትጠራውም የቃቃ ሚስቴ በማለት ነበር የመለሰላት። የቃቃ ሚስቴ ብላ ቤቲን በጣም ደንግጣ ሁሉም ስብስብ ባሉበት ስለነበር ምንድን ነው ስትልም የቃቃ ሚስት ነሽ አይደል ነገሩ ስትላት፣ እንዴ የእውነተኛ መሆኔንስ በምን እርግጠኛ ሆንሽ አለመሆኔን ስትላት እውነተኛዋማ እኔ ነኝ ስትል ነበር ቤቲ የመለሰችላት። በዛ መሀል እንዲህ እውነቷን ነው እንዴ ናሂ በማለት ሶሲ ናሂን ስትጠይቀው ናሆሚም አዎ ሶሲዬ እኛ ብቻ ቁመን ቀረን፣ እኛ ብቻ ቀረን እያለ ፈገግ እያለ መለሰላት። እሷም ብቻ ደስ የማይል ነበር እንትን ስትላት የነበረው። በዛ መሀል ኪራ ነገሩ እንዲባባስ ስላልፈለገ ባክሽን ግቢና ተኚ እረፍ ማለት አለብሽ ብሎ ሲጠይቃትም mommy class አዘጋጅተንልሻል ለጊዜው እዛ ታርፊያለሽ ስትልም በማስቀጠል ምሩ ሀሳብ ስትሰጥ እምሩ ላይም ደስ የማይል እይታ ማለት እርግጠኛ ነሽ እንዴ እኔ ለጊዜው እዚህ መሆኔን የሚል መልስ ነበረ ሶሲ የመለሰችላት። እሷ ግን ለእሷ ምንም አይነት መልስ አልሰጠችም፣ ዝም ብላት ነበር። በዛ መሀል ኪራ ያ mommy class ታርፊያለሽ፣ ብቻዬን እንደማልሆን ብቻዬን እንደማልተኛ ታውቃለህ እኮ ስትል ታውቀኛለህ ካደለ ስትለው እሱ ግን ምንድን ነው ያለው? አቅሻለሁ፣ ያኔ ልጅ ነበር፣ አሁን ደግሞ ትልቅ ሰው ነሽ፣ ስለዚህ ብቻሽን እዛ ነው የምታርፊው፣ ብቻዬንማ አልተኛም ስትለው ነበር። ምን አስባ ነው ግን እንደዛ ያለችው? ለምን ብቻዋን አልተኛም አለች? ከእሱ ጋር ቀጥታ መተኛት ፈልጋ ነው? ለምን እንደዛ አለች? ይህም አንድ ጥያቄ ይፈጥራል። በዛ መሀል ደግሞ እንግዲህ ሌላው ደግሞ በሌላ በኩል ስናይ ለምን በጣም አለቀሰች እምሩ? ስለ ናሆም ማፍቀሯ እያሰበች እሱን መውደዷ በጣም አስለቅሷት ነበረ። ለምን አለቀሰች? ይሄ ለእኔ ጥያቄ የፈጠረብኝ ተመልካቾቼ፣ ምክንያቱም መጀመሪያም ሰነባብተዋል እንግዲህ ትውውቃቸው ዛሬ አይደለም ቆየት ብሏል። ያ ማለት ደግሞ ብዙ ነገሮችን ስለ ራሷ ደካማ ጎኖቿ ስላሳለፈችው ነገር ውጣ ውረድ ብዙ ነገሮችን ስለ family ዎቿ ሳይቀር እያጫወተችው ነግረዋለች ታሪኳንና እሱ ደግሞ ሁሉ ነገሯን even ስለሚያማት ህመም ራሱ ነግረዋለች። ሁሉ ነገሯን ያውቃል ናሂ እያወቀም ነው ካጠገቧ አይዞሽ፣ ብርቱ ሴት ነሽ፣ ጠንካራ ሴት ነሽ፣ ትችያለሽ እያላት ከጎኗ ነው ሁሌም ያለው ማለት ነው። ስለዚህ እሷ ለምን ፈራች? እውነቱን እያወቀ የቀረባትን ወንድ ምን ይፈጠራል ብላ አስባ ነው። ምንም እንኳን ቢያማትም ችግር የለውም ከማፍቀር ወደኋላ የለም። ሰው አንዳንድ ጊዜ ደካማ ጎናችን አውቆን ደግፎን ደካማ ጎናችሁን አይዟችሁ ብሎን ጠንካራ ጎናችን ደግሞ እያበረታታን አብሮን ለሚሆን ሰው አይደለም ማፍቀር ይቅርና ምን ችግር አለው? ለምን ምን አስባ ነው ማፍቀሯ? ከሱን መውደዷ ለምን ያስለቅሳት ቻለ? እሱም ወዷታል። እሷ ብቻ አይደለችም፣ በጣም እየቀረባት ነው። ይህም አንድ ጉዳይ ጥያቄ ፈጥሮብኛል። ለምን እንደዚህ ልታስብ ቻለች? በዛ መሀል ደግሞ ቤቲም በጣም ትናደዳለች በሆነው ነገር ሁሉ። እንግዲህ በአዲስ በመጣችውም ሶሲም ስነ ምግባሯ ትንሽ ወጣ ያለ ነው ማለት ነው። እንደ መጀመሪያም እንግዳ ሆናም እንደ መምጣቷ አልጋ ላይ ሳይቀር ወጥታ ትጨፍራለች። በዛ መሀልም እሷ ምንድን ነው እያደረገች ያለችው? ትጨፍራለች፣ እነሱንም ደስ የማይል ነገር ትናገራቸዋለች ምናምን እና ቤትዬም ድንገት ገብታ ነበረ ክፍል ለማጽዳት እና ተነስታለች ብላ ስላሰበች ስትገባ ጽናትዬ ማለት ነው ስትገባ ምንድን ነው የተደረገው? ምን ታረጊ ነው የመጣሽው ብላ በቁጣ ነበር የተናገረቻት እና እሷም ተነስቶ መስሎኝ ላጸዳ ነበረ በማለት ነበር የመለሰችላት። እና እኔን ልታጸጂ ነው? እኔ አልጋ ላይ እስከሆንኩ ድረስ አይጸዳም፣ በቃ ኢትዮጵያ ስርዓት የላችሁም አይነት ነገር፣ ምስጋና አትቀበሉ፣ ለስራሽ ያለሽ ነገር ጎበዝ ቢሆንም በቃ ደስ የማይል ነገር የለሽም እንደዛ ብላ ነበረ ደስ የማይል ነገር ስትናገራት የነበረው። ጽናት ምንም መልስ ሳትሰጣት አንቺም ኢትዮጵያዊ ነሽ በማለት ነበር ትታት የወጣች። በዛ መሀልም እንግዲህ መንገድ ላይም ኪራን አግኝታው ቀስ ብለሽ ተራመጅ ብሏት ነበረ። እኔ እግሬ ቢሰበር የምጠገነዋለው አንተ እንደዚህ አይመለከትም አይነት ነገር ሁሉ ሰብረኸኛል አይነት ነገር ሁሉ ነበር ከሱ ጋር እያወራች። በመሀል ደግሞ ይቹ ሞልቃቃዋ ሶሲ ከች ብላባቸው ነበር። በዛን ሰዓት ሩጣ ወደ ስራዋ ነበር የሄደችው። ሶሲም እንግዲህ የልጅነቴ ቃቃ ሚስቴ እያለ አሽኮኮ ብሎ ተሸክሞ ወደ ሳሎንም ወስዷት የዋስ ቤቲም በጣም ተናዳ ነበር። ያው ነገር ሲሆንም ስታይ በጣም ተናደደች። እና ቤት ያለሽ እንዴ ነበር ያላት እና ይህን ጉድ ሊያሳየኝ በጧቱ አስቀምጦኛል ብላ ስትናገር ይች ንግግሯ ደስ የማይል ሲያዩዋት ምናምን እያለች ካጠገቡ ሆና እሷም ደግሞ ከእነሱ ፊት ለፊት ተቀምጣ ስትመልስላት ቤቲም በጣም ተናዳ በቃ ምን የምትሆነው ሁላ አታ ማለት አለቀሰች። አንገቷን ደፍታ አንተ ያላከበርከኝ ማን ያክብረኝ በማለት እያለቀሰች ስትወጣ ምን ሆነሽ ነው የምታለቅሽው አላላትም። ኪራም አልተከተላትም። ጭራሽ ከሷ ጋር አስከፋችሽ አይደል ጨቀጨቀችሽ አይደል እያለም ጭራሽ ሶሲም እየሳመችው አቅፈው አይተናል። እንግዲህ ለምን ቤቲንስ በዚህ ልክ ማስከፋቱ አስፈለገው? ኪራ ለምን ሊሆን ይችላል? እንደዚህ መሆን የለበትም። እንግዲህ ጽናትም በዚህ ሶሲ መምጣት ለእሷም ሌላ ደግሞ የሆድ ስራ ሆኖባታል። በጣም ውስጧ እያሰበ ነው፣ ጨንቋታል። ምን ማድረግ እንዳለባት ሁሉ እያሰበች ነው። እኔ በጣም ደካማ ሴት ሆንኩኝ እሳ እምነቴን በራሴ ላይ አጣሁ እሳ ብዙ ነገር እያለች ለራሷ በጣም ከራሷ ጋር እያወራች ነው። እንግዲህ ምንም አትሆንም ጽናትዬ፣ መቼም ጽኑ ስለሆነች ሁሉን ትችላለች እና የማትችለው ነገር የለም። ቤቲም ደግሞ በዛም ልክ ሆኖ እንኳን ትኩረቷና እይታዋ still እሷ ላይ ነው። ዛሬም በድጋሚ መታታለች፣ ሁሉ ደብድባታለች። ለምን እንደዛ እንደምታደርግ እንግዲህ አላቅም። እስካሁን ይኸው ከሰው ጋር እንኳን ያን ያክል እሷ እንትን አትልም። ሶሲ ናት አሁን እንግዲህ በአዲስ መታ የተተካች፣ ግን still ትኩረቷ እሷ ላይ ነው ያለው እና ጽናት ግን ሁሉን ችላለች። አሁንም ያችኛዋንም መታ ይችኛዋንም ሁለታቸውንም እየቻለች ነው። ለእሷ እንግዲህ የቅርብ አማካሪዋ ችግሯን አይዞሽ፣ ጠንክሪ፣ በርቺ፣ አታልቅሽ፣ አይክፋሽ የምትላት እምሩ ናት። እምሩዬም ዛሬ ልክ እንደሷ ከፍቷት አይተናል። እንግዲህ የእምሩ መከፋትስ ለምን አስፈለገ? እስኪ ሁላችሁም ሀሳብ አስተያየታችሁን አስቀምጡ comment ላይ። እንግዲህ ዛሬ የነበረን የጽናት ድራማ ነገ next ደግሞ እንግዲህ እንጠብቃለን በጉጉት። ነገም በሌላ በአዲስ እንመጣለን። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አስተያየታችሁን ደግሞ comment ላይ ጻፉልኝ። አመሰግናለሁ።